የሐዋርያት ሥራ መልእክቶች ዋነኛ ትምህርቶች ነበሩ ወይም ደግሞ ርዕሶች ናቸው። ሐዋርያት ገና ጌታ ኢየሱስ ክርስቶስ ካረገ በኋላ፣ መልእክቱን ከተቀበሉ፣ መንፈስ ቅዱስ ከተሞሉ በኋላ በታላቅ ኃይል ይላል መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ትንሣኤ ይመሰክሩ ነበር ይላል። በታላቅ ኃይል ነው የምለው። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ሐዋርያት ሥራ ስትሄዱ በተናገሩበት ቦታ ሁሉ የኢየሱስ ክርስቶስን ከሙታን መነሳት ሳያበስሩ ሳይናገሩ አያልፉም ነበር። እና የክርስቶስ ኢየሱስ ትንሣኤ የክርስትና እምነት መሰረት ነው። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ መልእክቶቹን በምናይበት ጊዜ ወይ ደግሞ የእግዚአብሔርን ቃል በምንመለከትበት ጊዜ ሐዋርያት፣ በተለይ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ስለ ክርስቶስ ኢየሱስ ከሙታን መነሳት ሲያረጋግጥ ወይም ደግሞ ሲናገር እንደዚህ ብሎ ሲናገር እናየዋለን። ሐዋርያት ሥራ ምዕራፍ 2 ቁጥር 24፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ብሎ ይህንን ስለ ኢየሱስ ክርስቶስ ከሙታን በድል መነሳት ያበስራል ወይም ይመሰክራል። መንፈስ ቅዱስ በሱ ላይ ከወረደ በኋላ ከሌሎቹ ሰዎች ጋር ማለት ነው፣ ከሌሎቹ ከ11ዱ ጋር ቆሞ ጴጥሮስ ይህንን የድፍረት ቃል ተናገረ። በጣም የሚገርም ነው። ምክንያቱም ያ ሁሉ ሕዝብ ተሰብስቦ እኮ ነው ጲላጦስ ፊት ቀርበው ነው ስቀለው ስቀለው ያሉት። ደሙ በእኛና በልጆቻችን ላይ ይሁን ብሎ ነበር የተናገሩት። አሁን ግን ጴጥሮስ መንፈስ ቅዱስን ከተሞላ በኋላ ምን አለ? እናንተ የሰቀላችሁትን፣ እናንተ አሳልፋችሁ የሰጣችሁትን ይህንን ኢየሱስ ክርስቶስን እግዚአብሔር የሞትን ጣር አጥፍቶ ከሙታን አስነሳው ብሎ ለነዛው ይሰቀል ብሎ ፍርድ ለፈረዱበት ለነዛው እፊት ለፊታቸው ቆሞ ይናገራል። የሚገርም ነው። ተነስቷል እያለ ይናገራል። እነዛ ግን ፈሪሳውያን ምን አድርገው ነበር? ለመቃብሩ ጠባቂዎች ገንዘብ ሰጥተው ይሄ ነገር እንዳይሰማ፣ የትንሣኤው ጉዳይ እንዳይሰማ ብለው ጉቦ ሰጥተው እንዲዋሹ ያደረጓቸው ሰዎች ናቸው። ጴጥሮስ ግን ይህንን ፊት ለፊታቸው ይናገራል። እግዚአብሔር የተመሰገነ ይሁን። በሌሎች የመጽሐፍ ቅዱስ ክፍሎች ውስጥ ስንመለከት እግዚአብሔር ኢየሱስ ክርስቶስን አስነሳው የሚለው ቃል በተደጋጋሚ በመልእክቶቹም ውስጥ በሌሎችም ስፍራዎች በተደጋጋሚ ተጽፎ እናገኘዋለን። እና ይህ የሚያሳየው ምንድን ነው? የወንጌል መልእክት እምብርት እንደሆነ ነው። ዛሬም ትንሣኤን የሚቃወሙ አሉ። ለዚህ ነው even በዛሬ ብቻ ሳይሆን በሐዋርያው ጳውሎስ ዘመንም ትንሣኤ ሙታን የለም የሚሉ ሰዎች ነበሩ። ከዚህ የተነሳ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15ን በደንብ አድርጎ የጻፈው። ትንሣኤ ከሌለ ክርስቶስ አልተነሳማ፣ ክርስቶስ ካልተነሳማ እንግዲህ እስካሁን በኃጢአታችሁ ናችሁ ብሎ እንደገና challenge ያደርጋቸዋል በዛ ስፍራ ላይ። በየዘመናቱ ወገኖች ሆይ የእግዚአብሔርን ስራ የሚቃወሙ ሰዎች አሉ። ሰይጣን ሁልጊዜ የእግዚአብሔርን ሐሳብ የመቃወም ስራውን እየሰራ ነው፣ ጆሮ እስካገኘ ድረስ። ልክ ለሔዋን እንዳደረገ ማለት ነው። ሔዋንን ነው ምንድን ነው ያላት? ይሄንን ከበላችሁ ትሞታላችሁ ብሎ እግዚአብሔር የተናገረውን no, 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 no፣ አትሞቱም፣ ሞት አትሞቱም አይደል ያላት። ዋሸ። ሰውን ወደ ሞት ወጥመድ ውስጥ ከተተ። ዛሬም የክርስቶስ የእግዚአብሔርን እውነት በማጭበርበር ጆሮ ለሰጡ ሰዎች ሁሉ ከእግዚአብሔር እውነት ያወጣቸዋል። ነገር ግን እኛ በዚህ ላይ ልንነቃ ያስፈልገናል። ለዚህ ነው የእግዚአብሔርን ቃል ማወቅ ያለብን፣ መጽሐፍ ቅዱሳችንን ማወቅ ያለብን ከዚህ የተነሳ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ከሙታን ተነስተዋል። በመልእክቶቹ ውስጥ፣ በጳውሎስ መልእክቶች ውስጥም እንዲሁ የእግዚአብሔር ቃል እንደሚነግረን ለምሳሌ በሮሜ ምዕራፍ 8 ቁጥር 11 ላይ ጳውሎስ ስለ ኢየሱስ ክርስቶስ ከሙታን መነሳት በአስደናቂ ቃል ይናገራል። ሮሜ ምዕራፍ 8 ቁጥር 11 ላይ እንደዚህ በማለት ይናገራል።
ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ደግሞ ለእናንተ ምን ያደርግላችኋል? ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ኢየሱስ ከሙታን በኃይልና በክብር ተነስቷል። የኢየሱስ ክርስቶስ ከሙታን መነሳት ለኃጢአት ስርየት ለማስገኘት መሞቱና እንደዚሁም ደግሞ ክርስቶስ ከሙታን መነሳቱ ክርስቶስ ራሱ በሚያስተምራቸው ትምህርቶች ውስጥ ሁለቱን አጣምሮ ይናገር ነበር። እንደሚሞት፣ ለኃጢአታችን ስርየት እንደሚሞትና እንደዚሁም ደግሞ ከሞተ በኋላ ደግሞ እንደሚነሳ ክርስቶስ ደጋግሞ ይናገር ነበር። ደጋግሞ ይናገር ነበር። መሞቱ ብቻ ሳይሆን ትንሣኤውም አስፈላጊ መሆኑን የሚያሳይ አባባል ነው ማለት ነው። ለምሳሌ በማቴዎስ 16 ቁጥር 21 ላይ አጠር አጠር አድርጌ የማነብላችሁ፣ ብዙ ጥቅሶች አሉኝ ይህን ሀሳብ የሚገልጹ። ነገር ግን አንዳንድ ጥቅስ ብቻ ነው የማሳያችሁ። ማቴዎስ 16:21 ላይ እንደዚህ ይላል። ጌታ ኢየሱስ ክርስቶስ ስለ ሞቱ ከተናገረ በኋላ ስለ ትንሣኤውም በዛ አብሮት አያይዞ ሲናገር እንመለከታለን። ማቴዎስ 16፣ ምዕራፍ 16 ቁጥር 21። ከዚያን ጊዜ ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ፣ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ፣ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ብሎ ይናገራል። ከመቼ ጀምሮ? ጴጥሮስና ደቀ መዛሙርቱን ሰዎች እኔ ማን እንደሆንኩ ይሉኛል ብሎ ጥያቄ መጀመሪያ ይጠይቃቸዋል። አንዳንዶቹ ነቢይ ነህ ይሉሃል፣ አንዳንዶቹ ዮሐንስ ነህ ይሉሃል፣ አንዳንዶቹ ኢሳይያስ ነህ ማነው ኤርሚያስ ነህ ይሉሃል አሉት። እሺ አላቸውና እናንተስ ደግሞ ማን ትሉኛላችሁ አላቸው። በዛን ጊዜ ጴጥሮስ መልስ ሰጠ። ምንድን ነበር የሰጠው መልስ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ጌታ ኢየሱስ ክርስቶስም የዮና ልጅ ስምዖን ሆይ የተባረክ ነህ፣ ብፁዕ ነህ። ይህንን ሥጋና ደም አልገለጠልህም፣ ሰማዩ አባቴ ነው እንጂ። ስለዚህ በዚህ አለት ላይ፣ አለቱ የትኛው ነው? ያ መገለጥ ነው። የክርስቶስን ማንነት የማወቅ መገለጥ፣ የክርስቶስን የእግዚአብሔር ልጅነት፣ የክርስቶስን አዳኝነት የማወቅ መገለጥ ላይ ቤተ ክርስቲያኔን እሰራለሁ። በዚህ መገለጥ ላይ የቆሙትን፣ በዚህ እውነት ላይ የቆሙትን ደግሞ የገሃነም ደጆች አይችሏትም ብሎ ጌታ ኢየሱስ ክርስቶስ ተናገረ። ከዛን ሰዓት ጀምሮ ይላል መጽሐፍ ቅዱስ ወደ ኢየሩሳሌም እንደሚሄድና መከራ እንደሚቀበል ከዛም በኋላ ደግሞ ከሙታን እንደሚነሳ ለደቀ መዛሙርቶቹ በግልጥ ይናገር ጀመር ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ ራሱ ስለ ሞቱና ስለ ትንሣኤው አስቀድሞ ተናግሮ ነበር። እግዚአብሔር የተመሰገነ ይሁን። አሜን። ጴጥሮስ ብቻ ሳይሆን፣ ጳውሎስ ብቻ ሳይሆን፣ ነገር ግን ክርስቶስም ራሱ ገና ከመሞቱ በፊት ይህንን ተናግሮ ነበር። እግዚአብሔር ይመስገን። ጴጥሮስ እንግዲህ ለማሳየት የፈለግኩት አንድ ሀሳብ ነው። ምንድን ነው? አንደኛ ሐዋርያት ስለዚህ ትንሣኤ ስላመኑበት፣ ስላዩት፣ እውነተኛነቱን ስለሚያውቁ በድፍረት ይመሰክሩ ነበር፣ ይናገሩ ነበር፣ ያለ ፍርሃት ማለት ነው። አሜን። ሰው ለማያምንበት ነገር ይሞታል እንዴ? ይሞታል? እነሱ ግን ስላዩት፣ ማየት ብቻ አይደለም፣ ሕይወታቸውም ደግሞ የጌታ ኢየሱስ ክርስቶስ ሕያውነት ሕይወታቸውንም ደግሞ ስለቀየረው፣ እነዚህ ፈሪዎች የነበሩ ሰዎች ከትንሣኤው በፊት እኮ፣ ኢየሱስ ክርስቶስ ከመነሳቱ በፊት ምን አይነት ሰዎች ነበሩ? ፈርቶ ቤት ዘግቶ የተቀመጡ፣ ተደብቆ የተቀመጡ ሰዎች ነበሩ አይደል እንዴ?
ጌታ ግን እነሱ ፈርቶ በተቀመጡበት ምን አላቸው? ገባና ሰላም ለእናንተ ይሁን አላቸው። ከዛ በኋላ ለ40 ቀን ታያቸው ይላል መጽሐፍ ቅዱስ። ከዛ በኋላም ደግሞ ምን አደረገን? መንፈስ ቅዱስን እንደሚልክላቸው፣ አጽናኙን እንደሚልክላቸው ተናግሮ ወደ እግዚአብሔር ወደ ሰማይ አረገ ይላል። እንደተናገረው ደግሞ አያችሁ፣ ወደ እግዚአብሔር አብ ካረገ በኋላ በ10ኛው ቀን መንፈስ ቅዱስ በእነሱ ላይ ወረደ። መንፈስ ቅዱስን ከተሞሉ በኋላ እነዚህ ሰዎች totally የተለወጡ ሰዎች ሆኑ። አሜን። የእግዚአብሔር ስም ብሩክ ይሁን። ስለዚህ የጌታ ኢየሱስ ክርስቶስ ትንሣኤ እውነት መሆኑን የሚያረጋግጥልን አንዱ ይሄ ነው። ጥቂት ሀሳቦችን እስቲ እኒ ትንሣኤ የሚሰጠው ስነ መለኮታዊ ትርጉም ምንድን ነው? ወይ ደግሞ የክርስቶስን ትንሣኤ ማመን የሚያስፈልገን ለምንድን ነው? ከስነ መለኮታዊ ትምህርት አንጻር ወይም ደግሞ ከጠቀሜታው ምንድን ነው? አስፈላጊነቱ ምንድን ነው? ክርስቶስ ኃጢአታችንን እንዳስተሰረየ ወይም እንዳስወገደ ማረጋገጫው የትንሣኤው ተአምራት ነው። የኛ ኃጢአት መወገዱ ወይም ደግሞ እግዚአብሔር ይቅር ማለቱ የተረጋገጠው በዚህ በትንሣኤው ተአምራት ነው። ምን ይላል ሐዋርያው ጳውሎስ? ማን ነው? ሐዋርያ ሥራ መልእክት ውስጥ ምዕራፍ 13 ላይ እንደዚህ የሚል እንመለከታለን። ሐዋርያ ሥራ ምዕራፍ 13 ቁጥር 37 እስከ 38 ስንመለከት እንደዚህ ይላል። ቁጥር 37 እስከ 38። እንግዲህ ወንድሞች ሆይ፣ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ ይህ የታወቀ ይሁን ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ከቁጥር 34 ጀምሬ ላንብላችሁ ከትንሣኤው ጋር ለማያያዝ። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞ በሌላ ስፍራ ቅዱሴን መበስበስን ያይ ዘንድ አትሰጠውም ይላል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። እንግዲህ ወንድሞች ሆይ፣ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ፣ አያችሁ፣ በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን ብሎ ይናገራል። የክርስቶስ ኢየሱስ ከሙታን መነሳት ምንድን ነው? የኃጢአታችን ይቅር መባል ወይ ደግሞ የኃጢአታችን መሰረይ ስርየት ማግኘት ማረጋገጫ ነው። እንዲሁም ክርስቶስ ሞትን እንዳሸነፈ ማረጋገጫ ነው። ትንሣኤው ክርስቶስ ሞትን ማሸነፉን፣ በሞት ላይ ድል ማግኘቱን የሚያረጋግጥ ማረጋገጫ ነው። በዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል። ፊተኛውና መጨረሻው ሕያውም እኔ ነኝ። ልብ በሉ። ሞቼም ነበርሁ፣ እነሆም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ሃሌሉያ፣ ሃሌሉያ፣ አሜን። ስንቶች ደስ ይላችኋል? ይሄ የጌታ አነጋገር ደስ አይላችሁ? ሞት እኮ ሰውን ሁሉ አስሮ ወደ ጨለማ የሚያወርድ ነው። የምንወዳቸውን ሰዎች ሁሉ የሚነጥቀን ኃይል እኮ ነው ሞት። ኢየሱስ ክርስቶስ እዚህ ላይ ምንድን ነው ያለው? ሞቼ ነበርኩ፣ እኔ ግን አሁን ምንድን ነኝ አለ? ሕያው ነኝ። ሃሌሉያ፣ ሕያው ነኝ፣ እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ ደግሞ አለኝ። የሞትና የሲኦል መክፈቻ አለኝ። እግዚአብሔር የተመሰገነ ይሁን። ስለዚህ የክርስቶስ ኢየሱስ ትንሣኤ ኢየሱስ በሞት ላይ ሞትን ድል ማድረጉን የሚያረጋግጥልን ነው። ሞትን በትንሣኤ ድል በማድረጉ ወይም ከሙታን በመነሳቱ ኢየሱስ ክርስቶስ ጌታና ክርስቶስ እንደሆነ የሐዋርያት ሥራ ይናገራል።
ጌታና ክርስቶስ ሆነ። እግዚአብሔር የተመሰገነ ይሁን። ጌታ ማለት በሰማይም በምድርም ከምድርም በታች ያሉ ሁሉ የሚንበረከኩለት፣ ጉልበት ሁሉ የሚንበረከክለት፣ ስልጣን የተሰጠው፣ እግዚአብሔር አብ ስልጣን የሰጠው፣ እግዚአብሔር የተመሰገነ ይሁን። ጌትነቱ ታወጀ። በሞት ላይ በትንሣኤው ምክንያት፣ ሞትን ድል በመንሳቱ፣ የዲያብሎስን ስራ በማፈራረሱ ምክንያት እግዚአብሔር የተመሰገነ ይሁን። እሱ ብቻ ክርስቶስ ማለት አዳኝ ማለት ነው። የተቀባ ማለት ነው። የሰዎችን ልጆች ከሞት ኃይል የሚያድን፣ ከዲያብሎስ እስራት የሚያድን፣ ከጨለማ ኃይል የሚያድን፣ ከኃጢአት ኃይል የሚያድን ብቸኛ አዳኝ ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቶስ ኢየሱስ ሞትን ድል በመንሳቱ ይህንን ስልጣን ተቀዳጀ። በኃይል የእግዚአብሔር ልጅ ሆኖ ተገለጠ ይላል ሮሜ ምዕራፍ 1 ቁጥር 14 ስታነቡ ደግሞ። እንደዚሁም ደግሞ ከሙታን የመጀመሪያ በኩር እንደመሆኑ የቤተ ክርስቲያን ራስና የፍጥረታት ሁሉ ገዢ ሆነ ይላል። በትንሣኤ ምክንያት፣ ሞትን ድል ነስቶ በመነሳቱ ምክንያት ከፍጥረታት የመጀመሪያ በኩር እንደመሆኑ የቤተ ክርስቲያን ራስና የፍጥረታት ሁሉ ገዢ ሆነ። ቆላስይስ 1 ከቁጥር 16 እስከ 18 ስታነቡ ትችላላችሁ። እርሱ ራሱ ትንሣኤና ሕይወት እኔ ነኝ አለ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እሱ መነሳት ብቻ ሳይሆን ሌሎችንም ደግሞ በሞት የተለዩትን ወይም ደግሞ በሞት ኃይል ውስጥ የነበሩትን ለነዛም ደግሞ እንደገና ሕይወትን ሰጥቶ ከመቃብር እንደሚያወጣቸው፣ እንደገና ሕያዋን እንደሚያደርጋቸው፣ ሕይወት ሰጪ ጌታ እንደሆነም ደግሞ ተናገረ። ዮሐንስ 11 ቁጥር 25 ላይ ለማርታ በተናገራት ጊዜ አዎ በመጨረሻው ጊዜ አልዓዛር እንዲነሳ አውቃለሁ አለች። ትንሣኤና ሕይወት እኔ ነኝ አላት። የእግዚአብሔር ስም ብሩክ ይሁን። አሜን። ከሙታን ተነስቶ ወደ ሰማይ ሲያርግ መንፈስ ቅዱስን ላከ። ይህም ደግሞ የመነሳቱ እና የድል ማድረጉ ምልክት ነው። እግዚአብሔር አምላካችን እናመሰግነዋለን። ስለዚህ ትንሣኤ በእነዚህ ምክንያቶች ሁሉ፣ በእነዚህ ምክንያቶች የተነሳ የክርስትና እምነት መሰረት ነው። የክርስትና እምነት ማዕከል ነው። የመስዋዕቱን ደም ለእግዚአብሔር አብ ያቀረበው ሊቀ ካህናችን የሆነው የትንሣኤ ጌታ በመሆኑ ነው። ጳውሎስ ሲናገር እንግዲያውስ ክርስቶስ ከሙታን ካልተነሳ እስካሁን በኃጢአታችን አለና ብሎ ይናገራል። ክርስቶስ ባይነሳ ኖሮ የመስዋዕቱን ደም ይዞ ወደ ቅድስተ ቅዱሳን፣ ወደ እግዚአብሔር፣ ወደ ሰማያዊ ቅድስተ ቅዱሳን ባልገባ ነበር። ከዚህ የተነሳ የኃጢአታችን ስርየት እውን ባልሆነ ነበር። ስለዚህ ዕብራውያን ምዕራፍ 10 ቁጥር 19 እስከ 22 ስታነቡ እሱ በደሙ ደሙን ይዞ ወደ ቅድስተ ቅዱሳን እንደገባ ይናገራል። እግዚአብሔር የተመሰገነ ይሁን። የኃጢአታችን ስርየት ያስገኘልን ጌታ ነው። ዛሬም ደግሞ በእግዚአብሔር አብ ዙፋን ቁጭ ብሎ ስለኛ የሚማልድ ሊቀ ካህናችን ነው። ሮሜ 8:34 ላይ እርሱ ስለኛ የሚማልድ ሊቀ ካህናችን እንደሆነ ይናገራል። በመጨረሻም ዘመን የፍርድን ማህተም ለመፍታት የተገባውና የተሾመ መሆኑ ከትንሣኤው የተነሳ ነው። በራእይ ምዕራፍ 5 ቁጥር 17 ላይ ዮሐንስ እነዛን በሰባት ማህተም የተዘጋውን መጽሐፍ ሊከፍት የሚችል በሰማይም በምድርም ስላልተገኘ ባለቀሰ ጊዜ ከሽማግሌዎቹ አንዱ እንደዚህ አለኝ ይላል፣ አታልቅስ፣ ከይሁዳ ወገን የሆነው አንበሳ እሱ ማህተሙን ይፈታ ዘንድ ድል ነስተዋል አለኝ ይላል። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእርሱ ይሁን። ስለዚህ ይህንን ሊያደርግ የቻለው ከትንሣኤው የተነሳ ነው። የመጨረሻው በሰው ልጆች ላይ የሚፈርድ ወይም ለመፍረድ መብትና ስልጣን የተሰጠው ወይም ስልጣን የተሰጠው ጌታ መሆን የቻለው ከትንሣኤው የተነሳ ነው። በዮሐንስ 5:21 እስከ 22 ላይ ስትመለከቱ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል ብሎ ይናገራል በዛ ስፍራ ላይ። እና ከዛ በኋላ ከሙታን የሚነሱትም ደግሞ ለፍርድ በፊቱ እንደሚቀርቡ በዛ ስፍራ ላይ ይናገራል።
እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ባጭሩ ይህንን ካልኩ ሌላው ጊዜ ስለሌለኝ እዚህ ላይ ለመጨረስ እፈልጋለሁ። ኢየሱስ ክርስቶስ ከሙታን ተነስተዋል። አሜን። እሱ ከሙታን ስለተነሳ ደግሞ የደህንነታችን ማረጋገጫ ተቀብለናል። ክብር ሁሉ ለእርሱ ይሁን። የኃጢአታችን ስርየት አግኝተናል። ክብር ሁሉ ለእርሱ ይሁን። ስለዚህ እኛ የእግዚአብሔር ልጆች የመሆን መብት አግኝተናል። ክርስቶስ ከሙታን በመነሳቱ የተነሳ ዳግመኛ መወለድ ችለናል። ምክንያቱም መንፈስ ቅዱስ ወደ እኛ መጥቶ ሕይወታችንን ሊቀይር የቻለው ከክርስቶስ ትንሣኤ የተነሳ ነው። ክብር ሁሉ ለእርሱ ይሁን። እግዚአብሔር አምላካችንን ስለዚህ እናመሰግነዋለን። እስቲ ቆመን እንጸልያለን። ቆመን እያከበርነው ይህን ጌታ እንጸልያለን። ጌታ ሆይ ክብር ላንተ ይሁን እስቲ እንበለው። ክብር ላንተ ይሁን። እግዚአብሔር ሆይ ስምህ ብሩክ ይሁን። ዓይኖቼን ግን ከፍተህ እስቲ ይህንን እውነት የበለጠ አብራልኝ፣ በሐሴት እንድሞላ። እነዛ ሐዋርያት፣ እነዛ የቀደሙ አባቶች ይህንን የትንሣኤን፣ የክርስቶስ ኢየሱስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ለምን? ትንሣኤ የሕይወት የእምነታቸው መሰረት እንደሆነ ስለገባቸው። እግዚአብሔር የተመሰገነ ይሁን። ይህ ብቻ አይደለም፣ ነገር ግን ኢየሱስ ክርስቶስ ደግሞ ይመጣል። በዛን ቀን ደግሞ እኛ በሕይወት ያለን እንለወጣለን። የሞቱት፣ በጌታ የሞቱት ደግሞ ከሞት ይነሳሉ። የትንሣኤ ተስፋ ከፊታችን አለ ማለት ነው። አሜን። የሕይወት ተስፋ ከፊታችን አለ ማለት ነው። ይህም ከኢየሱስ ክርስቶስ ትንሣኤ የተነሳ ነው። ጌታ ሆይ እናከብርሃለን እንበለው እስቲ፣ እንንገረው ወገኖቼ ሆይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ እናከብርሃለን። ጌታ ሆይ፣ ሐዋርያው ጳውሎስ እንደተናገረው እኛ ተስፋ የሌለን ሰዎች ሳንሆን ተስፋ ከፊታችን አለ። ጌታ ሆይ፣ ከድል መንሳት የተነሳ፣ ሞትን ድል ነስተህ ከመነሳት የተነሳ የትንሣኤ ተስፋ ከፊታችን አለ። የሕይወት ተስፋ ከፊታችን አለ። ጌታ ሆይ እናመሰግንሃለን። አቤቱ ዓይኖቻችን በኢየሱስ ስም ይከፈቱ። እግዚአብሔር ሆይ፣ የሚጠብቀን ክብር፣ የሚጠብቀን ጌታ እግዚአብሔር ሆይ የድል ሕይወት፣ እግዚአብሔር አምላካችን ሆይ ከአንተ የተነሳ፣ ሞትን ድል ከመንሳት የተነሳ፣ እግዚአብሔር አምላካችን ሆይ በኃጢአት ላይ ጌታ እግዚአብሔር ሆይ ድል የማግኘታችን፣ እግዚአብሔር ሆይ በሞት ላይ ድል የማግኘታችን፣ እግዚአብሔር ሆይ በሰይጣን ላይ ድል የማግኘታችን፣ ይሄ ሁሉ እውነት በሕይወታችን ውስጥ እንዲበራ እንማጸናለን። ክብር ሁሉ ለአንተ ይሁን። ስለ ሰማህን እንባርክሃለን። ጌታ ሆይ፣ በዚህ ሰዓት ወገኖቼን እያንዳንዳቸውን በዚህ ሰዓት በፊት የቆሙትን አንተ በበጎነት እንድትገናኛቸው ለምናለሁ። በልዩ ኃይል ወደ እነሱ እንድትመጣ ጸልያለሁ። የትንሣኤው ጉልበት ወደ እነሱ እንዲመጣ ጸልያለሁ። ጌታ ሆይ፣ ፍቅርህም በልባቸው ውስጥ የሚያቀጣጥል፣ ጌታ ሆይ የእውነትን ብርሃን በልባቸው ውስጥ የሚያነድ፣ ጌታ እግዚአብሔር ሆይ በዚህ ዘመን ጌታ ሆይ ለክብሪ ለመኖር ይጨክኑ ዘንድ፣ ጌታ ሆይ በጽድቅ ለመኖር ይጨክኑ ዘንድ፣ ጌታ ሆይ ከአንተ ጋር ለመጣበቅ ጌታ እግዚአብሔር አምላካችን ሆይ ልባቸውን ለአንተ ለመስጠት ይጨክኑ ዘንድ ጌታ ሆይ እያንዳንዳቸውን እንድትረዳቸው በፊት ያቀርባቸዋለሁ። ክብር ሁሉ ለአንተ ይሁን። ጌታ ሆይ፣ በሐዋርያት ሕይወት ውስጥ ይፈስ የነበረው ያ የሐሴት መንፈስ፣ የደስታ መንፈስ ጌታ ሆይ በእያንዳንዱ ሰው ሕይወት ውስጥ እግዚአብሔር ሆይ በዚህ ሰዓት እንዲለቀቅ ጸልያለሁ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን። ስለ ረዳህን እናመሰግንሃለን። ጌታ ሆይ፣ ቀሪው ጊዜያችን ደግሞ የተባረከ አድርግልን። በወደድከውና ባከበርከው ልጅ በኢየሱስ ክርስቶስ ስም አሜን።